ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እንደ ዜጋ ሪያድ ውስጥ፣ ሳውዲ ውስጥ ያሉ ኢትዮጵያውያንን እውነቴን ነው ምልህ፣ ከዚህ ከመስመር ወጥቶ የዚችን ሀገር ሕግ ከሚተላለፈው ውጪ እንደ ሀገር ሀገራቸውን ሕጋቸውን ማስከበርም ስላለባቸው እኔ እንደ ኢትዮጵያዊ ኢትዮጵያውያንን አመሰግናለሁ፣ እኮራባቸዋለሁ።
بارك الله فيك።
እኮራባቸዋለሁ፣ አመሰግናቸዋለሁ። ለምን መሰለ? ይህ ሁሉ ችግር እየደረሰባቸው እንኳን የምናገኛቸው ዜጎቻችን እቺን ሀገር ምንም ነገር እንዲነካት አንመኝም።
በትክክል።
ሳውዲት አረቢያ ልጆቻችንን አሳድገንባታል።
ትክክል።
ልጆቻችንን ለቁም ነገር አብቅተንባታል። ምንም ነገር ቢሆን፣ ምንም ይሁን ምንም፣ ሳውዲ ክፉ አንመኝም።
ክፉን አንመኝም። በትክክል።
እና እስካሁን ለዋሉልን ውለታም እነሱን እያመሰገንን አሁንም ደግሞ የተቀሩትን ዜጎች።
እናመሰግናለን።
አንድ ሀበሻ ጓደኛዬ ሊመክረኝ ፈልጎ ይመስለኛል። አላማው መምከር ይመስለኛል። እና አንድ ሀበሻ ሀበሻን የሚያውቅ ግብፃዊ በስራ በሆነ አጋጣሚ ተዋውቀው ጓደኛ ሆነዋል። ግብፃዊውና ሀበሻው። እና ግብፃዊው ወደ 5 ዓመት አካባቢ ኖሮ ወደ ሀገሩ ለመሄድ አዎ፣ ይወስንና፣ በጊዜው ይወስንና ቤቱ ውስጥ ያለችውን አንዳንድ ዕቃ ለዚህ ለሀበሻው ሊሰጠው ይፈልጋል።
በጊዜው ማለት ነው።
ያውቀዋል። እና አብረው የሻይ ቤት አካባቢ ምናምን ይቀመጣሉ። መንፉሃ ግብፁ፣ ሱዳኑ፣ ሀበሻው ምናምን ተደባልቆ እንትኑ አንድ እንትን ነው።
በርካታ ሰው ነው።
በርካታ ሰው ነው። በተለይ ኢኽላስ አካባቢ ምናምን፣ እዛ አካባቢ Somalians ምናምን ሌሎችም ዜጎች በቃ ድብልቅ ብሎ የሚኖሩበት ነው።
ሶማሌዎች ሱዳኒዎች አሉ።
እና ይሄ ሀበሻ ይሄ ግብፅ ይጠራውና እባክህ እንደው የሆነች ዕቃ አለችኝ፣ ወደ ሀገሬ ስለሚሄድ እንደው ትጠቅምሃለች ብሎ ይወስደዋል። ቤቱ ይወስደዋል። ሀበሻው ተከትሎት ሄደና አንዳንድ እቃዎች፣ የሻይ ማፍያ ምናምን እንደዚህ የሚጠቀምባቸውን ረከቦቶች ምናምን፣ አንዳንድ ነገሮች፣ ማንቆርቆሪያዎች ምናምን በሆነ ነገር እያስገባ ሊሰጠው ያሰናዳል። ላጤ ነው ሰውየው። የሚሰራውን ሰርቶ ወደ ሀገሩ ሊመለስ ነው። አጠናቋል። ይሄ ጓደኛው ነው፣ እቃው ከሚበላሽ ብሎ። ሀበሻው አልፈልገውም ምናምን አለ። ኧረ እኔ አልፈልገውም፣ ይሄ ይቅርብኝ ምናምን፣ ጣለው ዙባላ ምናምን ይለዋል።
ቆሻሻ ጣላ።
ጣለው ዙባላ ውስጥ፣ ምንድን ነው፣ ምን ያደርግልኛል ይሄ ምናምን ይለዋል። እዚያ ማንነቱን ሊያሳይ ይሄ ሀበሻው ይቀጥረውና ቤቱ ይጠራዋል። ማንን? ግብፃዊ ጠራው።
ግብፃዊ ነው።
ሲገባ ግብፃዊው ቤቱ ውስጥ ሲገባ
የዘነጠ ቤት ነው።
አዎ፣ የዘነጠ ቤት ነው። የተመቻቸ ነው። Everything is ready። በጣም የተመቻቸ ነገር ነው። ቴሌቪዥኑ፣ ሶፋው፣ ምኑ እንዴ በቃ ብቻ እየተጠራጠረ ገብቶ ቁጭ አለ።
ሁሉ።
ሻይ ጋዋ ምናምን መጣ። በቃ የሚበላው ምኑ ሩዙ ያው ርካሽ ነበር የዛኔ። በቃ መጣ፣ በሉ፣ ጠጡ። አንዳንድ ተጨማሪ ነገሮችንም አደረጉ። የሚፈልጉትም ያው ሱስም አለ አይደል? እንደዛ አይነት ነገር ውስጥ ገብተው ይሄ ሁሉ ሲሆን ይሄ ግብፃዊ ይገርመዋል እና በጣም ይገርመውና ማሻላ ጥሩ ህይወት ነው የምትኖረው፣ ይሄ ቤት ያንተ ነው ይለዋል። አዎ። ተከራይተው ነው አይደለ? አዎ። በስንት ነው በዚህን ያህል። ታዲያ እንዴት ነው አይከብዳችሁም እንዴ? አይ ያው በቃ እኔም እሰራለሁ ባለቤቴም ትሰራለች፣ አልሐምዱሊላህ እንኖራለን። እሺ በጣም ተመችቶን እየኖርን ነው ይለዋል። ግብፃዊው ትንሽ ቆየና ምን አለው? ስንት ዓመት ሆነ እዚህ ከመጣህ ይለዋል። ይነግረዋል። 7 ዓመት፣ አረስቸዋለሁ ስንት እንደሆነ፣ 6 7 ዓመት ይለዋል። ነው አዎ፣ okay፣ ኦ ጥሩ ነው። ሀገር ላይ ምን አለህ ብሎ ይጠይቀዋል። ምን አለህ ብሎ ሲጠይቀው ሀገሬ ላይ ምንም የለኝም፣ ምንም የለም፣ ምንም ነገር የለኝም ሀገሬ። ይህ ስደት ሳይሆን ሞት ነው። ራስህን እየገደልክ ነው። ታውቃለህ፣ እኔ አሁን በዚች በቆየሁባት አመት ground plus one ቤት ሰርቼ ታቹን አከራይቼ እላዩ ላይ ለመኖር ነው የሚሄደው። በቃ ከዚህ በኋላ ዘና ብዬ ሀገሬ ውስጥ ስራ እየሰራው መኖር እችላለሁ። ምን ያደርግልኛል እዚህ ስደት? እሺ፣ አንድ ተራ ግብፃዊ
በጣም ይገርማል።
This is directly related with saving concept።
በቃ ፕላን አለው በቃ ሲመጣ።
በዚህ በ saving ማ አንድ ነገር አለች እኛ ጋር በጣም መስተካከል ያለባት። እባክህ ተወከልና አላህ፣ የሀበሻ ተወኩል ጥሩ ነው። በአላህ መወከል እኮ ክፋት የለውም። ግን እኮ ሰበቡን ሳይንሱን ሰበቡን ሳይንሱን ተከትለህ ነው እንጂ ዝም ብለህ አላህን ተወከል።
ሰበቡን እያደረስክ ነው።
በነገራችን ላይ እኔም saving ላይ ጥሩ አይደለሁም፣ አልዋሽህም።
ጎበዝ ከሚባሉት አይደለም።
ጥሩ አይደለሁም። እውነቴን ነው የምልህ። በቃ ይሄ የሀበሻው እንትን ማለት ባለቤቴ ሌላ ቦታ የምታየውን ነገር እኔ ካላረኩላት ምኑን ባልሆንኩ Yes.
አብሮን ያደገ ባህል። ቅር ይላታል። አብዛኛው የኛ ማህበረሰብ
እኔ እኮ የዛሬ 21 ዓመት ይገርምሃል በብስክሌት እየዞርኩ door to door አስተምር ነበር።
ትልቅ ጥንካሬ ነበር።
በብስክሌት እየዞርኩ 2 ዓመት በብስክሌት door to door እየዞርኩ ልጆችን አስተምር ነበር። Then at the end of the 2 years ባለቤቴ ይህን ብስክሌት ሽጠው ነው ያለችኝ። ምን ነው ምን ሆነ? በ150 ሪያል ገዝቼው እኮ በየወሩ ከ500 ሪያል በላይ ነው ማገኝበት። ለምንድን ነው የምሸጠው ስላት እባክህ ለቅሶ ቤት ምናምን የሆነ እንትን እኮ ስንገናኝ ያ ባሉ አስተማሪው በብስክሌት ምናምን የሚሄደው ምናምን በቃ መኪና እንደምንም እንገዛለን፣ ይህንን ብስክሌት ሽጥ፣ በቃ ከነገ ጀምሮ ማየት አልፈልግም። You see, አንዳችን አንዳችንን በመጥፎ ጎኑ influence እናደርጋለን። ራሳችንም አልቆጠብንም፣ ሌሎች ሰዎችም ራሳቸውን መስለው እንዲኖሩ አናደርግም። ምን በቃ የኔ ምላቸው ሌሎች ኢትዮጵያውያን የሚኖሩትን ኑሮ እኔም መኖር አለብኝ። ያለበለዚያ ከባለቤቴ ጋር ሰላም መኖር አልችልም። እየደከሙ የሚያገኙትን ገንዘብ በዛ መልኩ እናፈሰዋለን እና አላኩል ያህል ጥሩ ነው ኖረናል።
መቀረፍ ያለበት መስተካከል ያለበት ጉዳይ ነው።
መቀረፍ Basic በጣም በጣም።
ብዙ ጊዜ በቃ ገደል የሚከተል ነው። መቼም እኛ ያለፍንበትን ህይወት ነው እየነገርን ያለ ነው እና ቢያንስ እኔ
የተወኩል concept ም ሊገባን ይገባል።
አዎ፣ እኔ ተጎድቼ ሌላው ወገኔ ይዳን አይነት ነገር ነው እያልን ያለ ነው። ኢንሻአላህ ተመልካቾች ያው ይረዱኛል ብዬ አስባለሁኝ። በተለይ በስደት ዓለም ላይ ያሉ ወገኖች። ጠይብ፣ አብዛኛው እንግዶቼ ስደ ማነው saving ላይ በጣም እንደተጎዱ ነው የሚናገሩት። አብዛኛውም ለረጅም ዓመት እንድንኖር ከዳረጉ ምክንያቶች የመጀመሪያውና ዋነኛው የገንዘብ አያያዝ ችግራችን እንደሆነ በርካቶች ተናግረዋል።
የ saving ችግር፣
ኢንሻአላህ ካሁን በኋላ ያለው ትውልድ ይቀርፋል ብዬ አስባለሁኝ። እስኪ ሌላው ምናልባት እንግዲህ teacher ካሚል መቼም እየተጨዋወትን ያለ ነው ስለ ስደት ነው። እንደነገርኩህ በጣም ጥልቅና ሰፊ ነው። ስደት ማቆም አይቻልም፣ መቀነስ ይቻላል። ባይቻል እንኳ መስመር ማስያዝ ይቻላል። ስለዚህ ከዛ አንጻር በተለይ አሁን አሁን ይሄ ወደ መካከለኛው ምስራቅ የሚደረጉ ስደት ባህል እስከሚመስል ድረስ የሀገራችን image ከመገንባት አንጻርም መጥፎ ጎኑ እያመዘነ ስለመጣ እሱ ቢስተካከል ለማለት ነው። እስኪ የሆነ ሆኖ መቼም ህገወጥ ስደት አይመከርም። ይህንን ፕሮግራም ቤታቸው ቁጭ ብለው ለሚመለከቱ ወላጆች፣ በተለይ ወደ ገጠሪቱ ኢትዮጵያ አካባቢ ነው አብዛኛው ማህበረሰብ እየፈለሰ የሚመጣው ወደዚህ።
ከብቱን፣ መሬቱን፣ ንብረቱን ሽጠው በዛ ላይ ጀልባ ላይ መገልበጥ አለ፣ መሞት አለ። ይሄን ቢያልፉ ያኔ መሰናክል ነው በሙሉ መንገዱና እንደው በተለይ ወደ ክፍለ ሀገር ወደ ገጠሪቱ ኢትዮጵያ ይሄንን ፕሮግራም ለሚመለከቱ ወላጆች ምን ማለት?
Okay፣ እንትኑ ጥያቄው አሁንም በጣም የምታነሳቸው ነገሮች በጣም ጥሩ ጥሩ ነገሮች ናቸው። ግን ማሚ ምን መሰለ፣ ምን የሚል አባባል አለ መሰለ፣ "When two evil comes, take the less evil" የሚባል ነገር አለ። ሁለት መጥፎ ነገር ፊት ለፊት ሲመጣ አነስተኛውን መጥፎ ነገር ከመጥፎ ነገር ብዙ ጉዳት የማያደርሰውን ስታነጻጽረው፣ አሁን እኮ ታምናለህ ኢትዮጵያ ውስጥ ዶክተሮች ስራ እንዳጡ፣ ዶክተር ሆነው ተመርቀው ስራ የሌላቸው ኢትዮጵያ ውስጥ።
መጥፎ ነገር ምረጥ።
አንደኛ ዶክተርነት፣ ዶክተር መሆን መማር ምን ያህል ክብር ነበረው?
በጣም ትንሹ ልጅ ገና KG ሆኖ ምን መሆን የምትፈልገው ስትለው ዶክተር ነው የሚለው።
አዎ።
ሌላ ነገር ብዙም
Engineers ተመርቀው ስራ እንደሚያጡ ታውቃለህ? እንግዲህ አስበው፣ ያልተማረው በተለያየ ምክንያት ወደ ትምህርት ቤት የመሄድ እድል ያላገኘው ወጣት የተማረው ስራ ፈቶ በሚንገላታበት condition መሞቴ ካልቀረ ለምን የሆነ ቦታ እየሄድኩ አልሞትም ብሎ ቢወጣ አትፈርድበትም።
ነገር ላይ
ምን መሰለ፣ ከመፍረድ ምንድን ነው ለዚህ ያጋለጠው የሚለውን ጥያቄ በደንብ አስምሮ ማየት ያስፈልጋል። በቃ less evil ያልኩ ነው። እዚህ ሆኜ ረሃብ ከሚገለኝ፣ ብስጭት ከሚገለኝ፣ በጫት ከምጀዝብ፣ የእናቴ የአባቴ የወንድሞቼ ጸር ከመሆን ለምን ባህር ለምን አይበ ሰዎች እኮ ሲበስባቸው ይታነቃሉ።
ትክክል ነህ።
ሰዎች ሲበስባቸው የሆነ ነገር ከሆነ ነገር ላይ ዘለው ህይወታቸውን ያጠፋሉ። ነገር ግን ምንም ይሁን ምንም በተቻለ መጠን በተለይ ከገጠር አካባቢ የሚመጡ ሴቶች፣ ወንዶች እህቶቻችን በእርግጠኝነት ከቤታቸው ሲወጡ የጅብ ራት ሊሆኑ እንደሚችሉ ማወቅ ይኖርባቸዋል። በተቻለ መጠን ወላጅም የወለደ ወላጅም የሚችለውን ያህል ልጆቹ በዛ መልኩ በህገወጥ መልኩ they have to be sure፣ በቃ ልጆቻቸውን ተመልሰው እንደማያዩዋቸው እርግጠኛም ሊሆኑ ይገባል። ስለዚህ የከፋ ነው ልጁን ከናካቴው ከሚያጣው በድህነቱ የሚሰራውን ማንኛውንም ስራ ሰርቶ ተሸክሞም ቢሆን እንዲህ የሚኖርበትን ሁኔታ ሊፈጥር ይገባል እንጂ ገና ለገና አረብ ሀገር ላይ ገንዘብ ይገኛል፣ ስራ አለ። ስትመጣም እኮ ወደ ሌላ ቦታም እኮ ስትሄድ እኔ fit ነኝ ወይ ብለህም ራስን እኮ መጠየቅ አንድ ነገር እኮ ነው። Fit ነኝ ወይ ለሚሄድበት አካባቢ fit ነኝ ወይ፣ ምንድን ነው ያለኝ በእጄ፣ ምንድን ነው የማውቀው፣ ምንድን ነው መስራት የምችለው ብለህ ይሄን ማገናዘብ።
በነገራችን ላይ ተሸካሚ እንዴ እናንተ ይህን ፕሮግራም እየቀረጽን በርካታ ወገኖቻችን እስር ቤት እንዳሉ እሙን ይታወቃል።
Sure.
በሳምንት 3 ቀን በረራ የተደረገ አሁን ወደ ሀገራቸው እየገቡ ነው። በመጀመሪያ ዙር ወደ 42,000 በላይ እስረኛ አገር ገብቷል። አሁንም እና በአብዛኛው ስታየው ያው ግልጽ መሆን ስላለብን ነው። በአብዛኛው ስታየው በህገወጥ መንገድ የሀገሪቱን ድንበር ጥሶ የመጣ ሰው ቢሆንም ግን ያለው የእስረኛ አያያዝ ጉዳይ በጣም ሊታሰብበት የሚገባ ነው። እንዲህ አይነት ነገሮችም እንደሚያጋጥሙ ስንነሳ ጀምሮ ግንዛቤ ሊኖረን ይገባል የሚለውን ስላነሳው ነውና እንደው በዚህ አጋጣሚ ግን እዛ ሀገር ለሚኖሩ ወገኖቻችን ትኩረት ያሻል ለማለት እወዳለሁ። እኔ especially በአሁኑ ሰዓት አሁን እኛ ያንን መውቀስ ይሄን መውቀስ አይደለም፣ በርካታውን ነገር ወደ ራሳችን ጣታችን ቀስረን ተናግረናል። ያን ከመሆኑ ጋር ተያይዞ ህጋዊም ሆነን አሁን እኮ በቃ በዜግነታችን ብቻ ደርሰህ የምትመጣ በቃ ምንም አይደለም ናና አሻራ ሰጥተህ ትመለሳለህ ብሎ ይወስድሃል። መኖሪያ ፈቃድ እያሳየኸው እንኳን ህገ ወጥ ሆነህ አይደለምና እንደው በዚህ ዙሪያ የሚመለከታቸው አካላቶች ህጻናቶች አሉ ስንሰማው እስር ቤት ውስጥ ልጆች አሉ፣ ሴቶች አሉ። እንደውም ብዙ ጊዜ ተደጋግሞ የተነገረ ነው። አሁን አንዲት ልጅ ሁለት ልጆች አላት። እሷ ሰነድ የላትም። እሷ ሙታ ህጻናቶች ልጆች እስር ቤት ነው ያሉት። ቤተሰቦቿም ጭምር ያልታወቁበት ሁኔታ ነው ያለው። ስለዚህ እንዲህ አይነት እጅግ በጣም ልብ የሚሰብሩ ነገሮችም ስለሚያጋጥም እንዲህ አይነት ነገሮችንም ቆም ብሎ ማሰብ ያስፈልጋል። በህገ ወጥ መንገድ ስናስብ ለማለት ነው።
እጅግ sure
ምናልባት በዚህ አጋጣሚ መጨመር የምትፈልገው ነገር ካለ እድሉን እሰጥሃለሁኝ።
የሚመረጥ አይደለም።
አሁኑ ሰዓት ግን ዱናሽ ያኔ እኛ እንትን እንላለን፣ እነዚህ ዜጎቻችን በአስቸኳይ ወደ ሀገር የሚገቡበትን መንገድ እንደው መሪዎቻችን ትኩረት ቢሰጡን ለማለት እወዳለሁኝ።
እንግዲህ በዚህ ረገድ ያው በሳውዲ መንግስትና በኢትዮጵያ መንግስት መሀል ስምምነት እንደ እሺ መባሉን information ኑ አለን። ነገር ግን ዞሮ ዞሮ አንድ ነገር ሲተገበር ነው። በርካታ ሰዎች ራሳቸውን ready አድርገው ዛሬ አንድ ልጁን ሊያስመዘግብ የመጣ ወላጅ በጣም በቃ ምርር ብሎት እንዲያው በቃ አንድ ወርም ሁለት ወርም ላስተምራት ብዬ እኮ ነው እንጂ አሁን ይሄ ሁሉ ብር የምከፍለው አንድ ወርም ሁለት ወርም እዛ ሄዳ ትቀጥላለች ብዬ እንጂ ይሄ እኮ የተባለው ነገር ቢፈቀድ እኔ እኮ I want to go to my country።
የሚገርም የሚገርም
ተመልከት፣ ለአንድ ወርና ለሁለት ወር ለልጁ የሚከፍለው መስዋዕትነት እንግዲህ ታውቃለህ፣ ለማስመዝገብ፣ ለመጽሐፍ፣ ለምን በርካቶቹ እድሉን ለመጠቀም ጫፍ ላይ ነው ያሉት።
ክፍል ተመልከታ። ልክ ነው።
እና ምንድነው የት ጋ ነው ችግሩ? እንግዲህ የሳውዲ መንግስት already ready ሆኗል፣ okay ብሏል። Deportation
እየሄደ ነው።
የት ነው ያለው? አሁንም በእርግጥ አትፍረድ የሚል እንትን አለ ማለት እንደ መንግስት ሆነ ስታየው ብዙ ብዙ አሁን የምናየው complicated የሆነ በታሪካችን እንደዚህ አይነት የከፋ ጊዜ ውስጥ ገብተን አናውቅም ብዬ ነው የምገምተው።
ልክ ነው። ብዙ ነገር ይኖራል።
እና በጣም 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 ትልቅ mess ውስጥ ያለንበት time ነው። ከመሆኑም ጋር ግን በእውነት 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 እንደ ዜጋ እነኚህ ህፃናቶች ያሳዝናሉ።
በርካታ ህጻናቶች
ምናልባት እኮ እነኚህ ልጆች አድገው የኦባማን እኮ እድል ሊያገኙ ይችላሉ። አንድ ቀን you don't know።
የስ ትክክል
ኬንያዊው ኦባማ ዛሬ የት ነው የደረሰው? እነኚህ ልጆች የት ነው? Who knows about this their future? አናውቅም። በዓለም issue ላይ የመወሰን አቅም የሚኖራቸው ልጆች እኮ ሊያድጉ ይችላል።
ፈጠሩ ይችላል።
በዓለም issue ላይ በዓለም ጉዳይ ላይ ሊወስኑ የሚችሉ ልጆች ያድጉ ይሆናል። We don't know። በተለይ ደግሞ እንዲህ አይነት ችግር እንዲህ አይነት አደጋ የገጠመው ሰው ብዙ ጊዜ ተሳክቶለት የሆነ ደረጃ ላይ የሚደርስበት አጋጣሚ ይኖራል እና ይሄ በሁለቱም ወገን ትኩረት ተሰጥቶበት እነኚህ ዜጎች ቶሎ ይክፋቸውም ይልማቸውም ወደ ሀገራቸው የሚመለሱበት መንገድ ቢመቻች እጅግ በጣም ጥሩ ነው ብዬ
ምክንያቱም ያው በርካታ መልእክቶች በውስጥ መስመር ስለሚደርሱኝ ነውና የምናነሳበት መንገድ አግባብና የሆነ ተመጣጣኝ በሆነ መልኩ ብናነሳው ለሁላችንም ይጠቅማል ስለሚል ነው ይህን ጉዳይ የማነሳውና ኤምባሲያችንም የተቻለውን አቅም እያደረገ እንደሆነ እናውቃለን። በሀገር ቤትም ያሉ መሪዎቻችን የተሻላቸውን አቀባበል የሚሆን ከዛ ሀገር ካለው የእስረኛ ብዛት አኳያ ያሉት በረራዎች ተጨምረው እስር ቤት ውስጥ ያሉ ወንድሞች በፍጥነት ቢሄዱ የተሻለ ነውና ፍጥነቱ ትንሽ ቀነሰብን ከሚል አንጻር ነው የምናነሳውና እንደው ምናልባት ይህንን ፕሮግራም የሚከታተሉ እኔ ከታላቅ አክብሮትና ትህትና ጋር በመሪዎች ደረጃ ያላችሁ ሀገራችን ላይ የሚሆን እዚህም በኤምባሲዎቻችን ደረጃ ያላችሁ በከፍተኛ አመራር ላይ ያሉ መሪዎቻችን ይህን ነገር ትኩረት ሰጥተውት በከፍተኛ ፍጥነት ቢሰሩና እንደው ዜጎች ከፋም ለማም አንተ እንዳልከው ሀገራቸው ላይ ገብተው የሰላም አየር የሚተነፍሱበት ሁኔታ ቢመቻች ጥሩ ነው።
ቀንሷል። ትክክል ትክክል ነው።
የኔም ያንተም ሀሳብ ነው።
በጣም በጣም
በጣም ደስ ይለኛል። ቲቸር ካሚል ጥሩ ጥሩ ነገሮችን እያነሳን ነው። ኢንሻአላህ እንግዲህ ስደት በነገራችን ላይ አንዳንዶች የፍቅር መገለጫ ነው ይላሉ። እንዴት ብዬ ስላቸው እንዴ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ እኮ አንሷሮች ለሙሃጅሮች ሚስቶቻቸውን ገንዘቦቻቸውን ሰጥተዋልና ስደትንማ አትንካብን የሚሉኝ አጋጥመውኛል። በዚህ አጋጣሚ እየነካውኝ አይደለም፣ ግን ያሉትን ነባራዊ ሁኔታዎች እያቀረብን ምርጫ የነሱ ነው።
አዎ sure እውነታ እውነታውን
Teacher ካሚል ሰዓት እያለቀ ስለሆነ እንደው ቀረ የምትለው ነገር አለ፣ የምታመሰግነው አካል ካለ፣ ቀረ የምትለው ነገር ካለ እድሉን ልስጥህና እንሰነባበት።
በመጀመሪያ ደረጃ አልሐምዱሊላህ ረቢል ዓለሚን አንተ ወንድሜ መሐመድ ላመሰግንህ እወዳለሁ። ምክንያቱም እንደ አንድ ወጣት ያውም ስደት ላይ ብዙ የኑሮ ግብ ግብ ባለበት ሀገር እንዲህ አይነት ነገር ላይ ተሰማርተህ የምትሰራቸው ነገሮች ብዙዎቹን ፕሮግራሞች እከታተላለሁ። እጅግ በጣም ጥሩ ነው። ላመስግን ብለህ ብትዘረዝር በጣም ብዙ ነው የሚሆንብህ። በአጠቃላይ ግን እንደ ዜጋ ሪያድ ውስጥ ሳውዲ ውስጥ ያሉ ኢትዮጵያውያንን እውነቴን ነው ምልህ ከዚህ ከመስመር ወጥቶ የዚችን ሀገር ሕግ ከሚተላለፈው ውጪ እንደ ሀገር ሀገራቸውን ሕጋቸውን ማስከበርም ስላለባቸው አይ እኔ እንደ ኢትዮጵያዊ ኢትዮጵያውያንን አመሰግናለሁ፣ እኮራባቸዋለሁ።
ባረከላሁ ፊክ።
እኮራባቸዋለሁ፣ አመሰግናቸዋለሁ። ለምን መሰለ? ይህ ሁሉ ችግር እየደረሰባቸው እንኳን የምናገኛቸው ዜጎቻችን እቺን ሀገር ምንም ነገር እንዲነካት አንመኝም።
በትክክል።
ሳውዲ አረቢያ ልጆቻችንን አሳድገንባታል። ልጆቻችንን ለቁም ነገር አብቅተንባታል። ምንም ነገር ቢሆን ምንም ይሁን ምንም ሳውዲ ክፉ አንመኝም።
ክፉን አንመኝም፣ በትክክል።
እና እስካሁን ለዋሉልን ውለታም እነሱን እያመሰገንን አሁንም ደግሞ የተቀሩትን ዜጎቻችንን እንዲታደጉልን በአላህ ስም እንጠይቃቸዋለን።
እናመሰግናለን።
አመሰግናለሁ።
ባረከላሁ ፊክ። እንግዲህ እንግዳዬ እንደተከታተላችሁት በሳዑዲ አረቢያ ሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት መምህር የነበሩት ወይም የነበረው፣ እኔ ስለምወደው ስለማከብረው ብዙ ስለምንገናኝ አንተ እያልኩ ነው በማለት እንዳትታዘቡኝ ከዛ አንጻር ነው። Teacher ካሚል ሁሴን ነበር። እንግዲህ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር። በሌሎች ፕሮግራም እስከምንገናኝ ድረስ
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።